በጣም ይቅርታ አድርጉልኝ። እሑድን በኢቢኤስ ላይ ልቦና ሰጥቶ እንድንመለስ ነው የምመኘው።
ትናንትና ሀገር ሰላም ብዬ መንገድ ላይ walk እያደረግኩኝ መጣና አንተ የመስቀል ወፍ አለኝ። ማለት ነው። በጣም ግራ ተጋባሁ። ማንን ነው የመስቀል ወፍ ጓልኩኝ። በቃ እኔ ተቀየርኩበት ማለት ልበለው። ማንን ነው የመስቀል ወፍ ምናምን ስለው አንተ ራስህ ምን ታመጣለህ የመስቀል ወፍ ነህ ምናምን ምንድን ነው ምናምን ብዬ ልተናነቀው ስለ አይደለም እየጠፋ ነው።
እንዲህ ትቀደዳለህ እንዴ? እንደ በቆመ ተተረተርከው።
ለካ የመስቀል ወፍ ማለት ከአመት አንዴ ምናምን እየጠፋ ከስንት አንዴ የሚመጣ የወፍ ዝርያ ነው አሉ ምናምን እና የእውቀት ማነስ እንደሆነ ገባኝ።
አልተማርክም።
ለካ እሱ ለእኔ አስቡ እና ይቺ ነገር የነገርኳችሁ ለምንድን ነው እንደጠፋ አውቃለሁ። ትንሽ እያፈላን ነው ምናምን ነገር ለምን እንደምጠፋ እኔ ራሱ አይገባኝም። የምሬ ነው የምላችሁ። ግን ቪዲዮ እኮ ለቃለሁ፣ ቪዲዮ አይታይም ምናምን ነገር እየጠፋው ስለሆነ መሰለኝ እና ዩቲዩብ በጣም ቪዲዮችንን እየመታው ነው። እናንተም ደግሞ ታስታውቃላችሁ። አሁን ምርጥ የምርጥ ቤተሰቦች የድሮ commentator ኦቻችን ጸደይ ጸደይ family ዎች የላችሁ ቪዲዮ ስለቅ ምናምን አትመጡም ይመስለኛል። ቪዲዮን እያደረሰው አይደለም ዩቲዩብ እናንተ ጋርና እስኪ ከዚህ በኋላ ላለመጥፋት እንሞክራለን። ፍቅራችንን ለመካካስ ወደ ድሮ ሀያልነታችን ወደ ድሮ ፍቅራችን ለመመለስ እንሞክራለን። እንዴት እንደናፈቃችሁ በጌታ ስም ማንኛውም ቤተሰብ ቪዲዮችንን እየወጋው ስለሆነ በቻልነው መጠን ቪዲዮ like አድርገን viral ለማውጣት እንሞክራለን።
በጌታ ስም።
እናንተ ቪዲዮ like ባደረጋችሁ ቁጥር ላይ ትልቅ support ነውና ሁሌም ቪዲዮ like አድርጋችሁ የምትጀምሩልኝ አንቺ እናንተ ምርጥ የቤተሰቦች በጣም አድርጌ ነው የማመሰግነው። ዛሬ እርዳታችሁ በደንብ ያስፈልገናል። Comment ላይ መጻፋችሁ እንዳትረሱ። Copy link ቲክቶክ ላይ ምናምን እንደምትሰሙት ብቻ አይደለም ዩቲዩብ ላይ የሚጠቅማል። Share እያደረጋችሁ ምናምን ወደ ድሮ ሀያልነታችን ለመመለስ እንሞክራለን። አንተና አንቺ ደግሞ ያው ብዙ አናወራ፣ ብዙ አንጨቃጨቅ፣ መድከም ነው ትርፉ። አሁን አንተና አንቺ አዳዲሶች ናቸው ታስታውቃላችሁ። ብቸኝነት ደግሞ እስከ መቼ? በጣም ደባሪ ነገር ነው። አሁን ብቸኝነት አይደል? በቃ እሱን እኮ ነው የምልህ፣ እሱን ነው የምልህ። ማንኛውም ዝም ብላችሁ subscribe አድርጉና 80ችን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ትሆናላችሁ ማለት ነው። Imagine ወራሽነት ገብቷችኋል። ማንኛውም ወሬ አላብዛባችሁ። ወደ ቪዲዮ። ቦሌ ላይ የሚለምኑ እናት አግኝተህ 50 ብር ስትሰጣቸው እማማ ዝናሽ
ያው 50 ብር፣ ያው 50 ብር ዘር በይ እዛ እባክሽ 50 ብር ቂጥሽን ጥረጊበት። 50 ብር የ50 ብር ጉዳይ የለኝም።
ቂጥህን ጥረግበት፣ ቂጥሽን ጥረግበት ያበደ ነው። እማማ ዝናሽ ግዴታ ነው። ይኸውልህ ሰፈር ይወስነዋል። የምንሰጠው ብር ሰፈር ይወስነዋል። ገብቶሃል? እማማ ዝናሽ ይመቸው።
አባ።
ወይ ልጄ፣ ምንድን ነው?
ትምህርት ቤት ወላጅ አምጣሉኝ።
ወላጅ ምን አድርገህ?
ምንም ባላደረኩት ነገር፣ በዛ ላይ ደግሞ እየጨማመሩ የዳይሬክተሮችን ነገር ታውቃለህ። ባላረከው ነገር እየጨማመሩ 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 ጭራሽ ማላውቀው ነገር ውስጥ የከተቱኝ። እኔ ወላጅ አምጣ።
እኔ እሄድልሃለሁ ልጄ፣ ይገባኛል። የዳይሬክተሮች ስራ ይገባ የምን ያለፍንበት አይደል እንዴ? በአምሳዬ የሰራው ልጄ አንድ ነገር ታጠፋለህ ብዬ የእሱን ምላስ የማምንበት ምክንያት አይኖርም። ሄደን እናወራቸዋለን። ገንዘቤን አውጥቼ አይደል? አታልቅስ የኔ አባት፣ የኔ አባት። እሺ መምህር።
እንዴት ነው?
ሰላም ነው?
መጣችሁ?
አለን። ምንድን ነው ያጠፋው የኔ ልጅ? ቆይ።
ምንም የማያጠፋው ነገር አለ። ከልጃገረዶች ጋር ተሰብስቦ ትምህርቱን ትቶ ሽንት ቤት ነው የሚውለው።
የማ የኔ ልጅ?
የእርሶ ልጅ፣ የኔ ልጅ እሱ።
ከልጃገረድ ጋር እዚህ ምን ለፍቼ ማስተምር ለዚህ ነው። ወይኔ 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 ወይኔ! ና ና ቶሎ ና ቶሎ አንቺ ጨምላቃ ና እዚህ ጋር። እሺ ምን አደረገ ሌላ?
እሱ ይገርሞታል። ይሄ ጠቅልለው የሚያጨሱትን ነገር።
ጠቅልለው አትለኝም።
ሲጋትሎት ነው የሚውለው።
አንተ ልጅ አሳደግኩ እላለሁ ደግሞ። ና ና ቶሎ ና ቶሎ ና እዚህ ጋር። ና ና ቶሎ ቶሎ ቁም። የማይሰማው ጉድም የማይሰማው ይቅር በሉኝ። እሺ ሌላስ?
የመምህራቸው ቂጧን ቸብ ያኔ ያኔ በቃን እርሶን ለመጥራት ተገደድን።
የማ የዝኑዬ?
የዝኑዬ።
አንተ የዝኑዬ የዝኑዬ ኧረ ወይኔ!
ወይኔ ወይኔ ያበቃል። ከአንዳንድ በቃ እየከፈልኩ አንዴ ማስተምረው ምናምን ብሎ ይዞት ሄዶ ተቀየረበት ነው የምልህ። ወይ በቃ ትችላለህ፣ በቃ ትችላለህ። አንደኛ you have ለወሬ ሟች best friend። እሺ።
እድሜ ቡና ጠጡ ጥሪ ትኛለሽ እንዴ? እማዬ ደግሞ እ አንቺ ጉድ አልሰማሽም፣ ጉድ አልሰማሽም። ከማን ጋር ነሽ? ቆይ አንድ ጊዜ ከማዬ ጋር ነኝ። ቆይ ወጥቼ ነው የማወራሽ።
ስሚ፣ ቅዳሜ ጊዜ የወጣን ጊዜ ታስታውሻለሽ አይደለ? አዎ። እሺ፣ ያደረግኩት ጫማስ ትዝ ይልሻል? አዎ ትዝ ይለኛል። አንድ እግሩ እኮ ጠፋብኝ። አንድ እግሩ ጠፋ።
ለዚህ ነው ከቤት ያስወጣቻት።
አይንሽ ይጥፋ እሺ።
አሜና ምን አይነት ሰው ነች? እንደዚህ ከቤት አጣድፈሽ ስለ ጫማ መጥፋት ታወሪያታለሽ? ወይኔ ለዚችማ አንድ እግሯም አብሮ በጠፋ፣ ከጫማው ጋር አንድ ላይ በጠፋ የሆነ።
አይዞህ።
ስሉለት ነው።
ቀጣይ።
እንደዚህ አድርጋችሁ ብትልኩት ነው የምር።
ከእንግዲህ መቼም ላትመጣ ደህና በሌላ መታ።
ለምንድን ነው ቆይ እንደዚህ አይነት ምስኪን ወንዶች ላይ የምትጫወቱት? የምሬ ነው። በቃ ይኸውልህ ለወንድ ልጅ የፀጉር አስተካካይ life saver ኡ ነው ብለን ማሰብ ይቀለናል። የምር አንተ በህይወቱ ነው የተጫወተብህ። በቃ ታውቃለህ። እሺ አሁን እንደዚህ አድርጋችሁ የምር ልትልኩት ነው፣ ልታስወጡት ነው ከዚህ ፀጉር ቤት። ወጥቶ የሚያጋጥመውን አስተያየት ሲሰማ ይሄ ፀጉር ቤት ይፍረስ አይፍረስ የምናውቀው ታሪክ የለም። ቢያንስ እሺ ከሳላችሁለት አይቀር፣ በደንብ ከሳላችሁለት አይቀር ወደዚህ ጠጋ ብታደርጉለት ምን አለበት? እዚህ ጋር መጠህ ትስላለህ ባዶ። የምር የዚህ ፀጉር ቤት አስተካካዮች አትሁኑ። በአለጌ ነውራም በአለጌ።
በዓለጌ ነውራም በዓለጌ።
የሀብታም ልጅ ስጠራ እሺ።
አንተ አሊ፣ አንተ፣ ኧረ አንተ ልጅ እየጠበቁ ነው። ቶሎ ብለህ ውጣ።
መጣሁ መጣሁ፣ በቃ ጨርሻለሁ። 2 ደቂቃ፣ 2 ደቂቃ።
እሺ በቃ እሺ፣ ቶሎ በል፣ እሺ ቶሎ በል። ሀሊድ ቤት የለም። ሂድና የብቻ ተጫወተ። እሱ ዘመድ ጋር ሄዷል።
ልጁ ከላይ አቤት ብሎ ኧረ ማዘርዬ ደስ አይሉም የምር። ይህን ጭዌ ያጋጠመ ያውቀዋል። አላጋጠማችሁም እንዴ ነው? እስኪ comment ላይ። ቀለል ያሉ ጸቦች happen ያደርጋሉ። Dominant።
ደስ ብሎኛል ስለተመለሰ።
እኔ ራሱ እና እዚህ ጸጥ ያለ ቦታ ይዤ የመጣሁት ማለት ነው በነፃነት እንድናወራ ፈልጌ ነው። እሺ?
አይደለ? ስክን ያለ ቦታ ደስ የሚል ቦታ።
እና ከዚህ በኋላ ደግሞ ምንም አይነት መደባበቅ የለም። እሺ?
በጭራሽ የልብ በቃ የልብ የልባችንን ከዚህ በኋላ በግልጽ እንደባለፈው እኔ ተጣልተን እንትን እንድንል አልፈልግም።
በሁለታችን መሀል። እና ደግሞ ማለት ነው ከአንተ ጋር በተለያየን ጊዜ
እሺ።
ለቦስ ሰጠሁት።
እ?
ሰጠሁት።
ምን ዕቃ ምናምን ምንድን ስጪው፣ ችግር የለውም።
በቃ እንዲህ በቃ በጣም ሲያስጨንቀኝ ሲጨቅጭቀኝ ምን ላድርግ እንዴ?
ሰጠሁት ማለት ምንድን ሰጠሽው?
እንዴ
ምን እንዴ ሰጠሽው? ነይ።
ወይኔ ጉዴ!
እዚህ ወረር ፊልም።
ወይኔ ጉዴ! ወይኔ ወይኔ በቃ ዛሬ ገደለኝ። ወይኔ ጉዴ!
ነይ። ምንድን ነው ንገሪኝ እ ስሚ፣ ክብረ ንጽህና ብድር መሰለሽ ወይ ተሰርቶ ይመለሳል።
የምን ክብረ ንጽህና የምታወራው? እኔ እኮ ለአንተ የገዛሁልህን የሮሌክስ ሰዓት እኮ ነው የሰጠሁት። የእጅ ሰዓት እኮ ነው የሰጠሁት።
ሮሌክስ?
አዎ።
ስጦታ?
አዎ።
አይ እኔ ስጦታ ነው አትይም እንዴ? እኔ እኮ ሌላ ነገር መስሎኝ ሌላ ኢንች ነው። ይኸውልሽ ማሪ፣ ኢንች የምስጢራት አድርጌሽ ነበር እኮ። አይዞሽ አይዞሽ፣ ሌላ ጊዜ እንትን እላለሁ። እሺ እታረማለሁ። በቃ በእንደዚህ አይነት ጥልቅ ጥልቅ ፍቅር ውስጥ እንዲህ አነስ አነስ ያሉ ጸቦች ትናንሽ ትናንሽ ጸቦች ይፈጠራሉ፣ happen ያደርጋሉ።
ሳታረጋግጥ ልገለኝ ነው።
በቃ እሺ ይቅርታ የኔ።
ይኸውልሽ ከእንደዛ አይነቱ የፈጠነው ማምለጥ ነው ያለብሽ። በቃ እንዲህ ገና ሳያረጋግጥ ሊጨርሰሽ ገና ታርቃችሁ እሱ ነው። ይሄ ከባድ ነው። ይሄ በጣም ከባድ ነገር አይደል እንዴ እማማ ዝናሽ?
ከባድ ነው።
የቀበጡ ዕለት።
እዚህ ግቢ ነው በሬ አመለጠ የሚባለው። እና ምንድን ነው የምትሰሩ? ገብታችሁ የሆነ ነገር ፍጠሩታ።
ምን እናድርግ?
ይዋጋል እዚህ ጋር በሬ እኮ ነው። አንተ ወይ አትለውም እንዴ በሬውን ዘግተህ በሬውን።
አሬ ለህይወት አስጊ ነው ወንድሜ።
ፈርተናል።
ብትሞትስ አንተ
ስማ ይኸውልህ፣ እኔ በአንተ ቦታ የሆነ ፍርሃቱ ምናምን አስታውሰዋለሁ። አንበሳ ገድዬ ነው ጃኬቴን የሰራሁት። ምንም አልፈራም። እሺ በር ይኸውልህ፣ በሩ ከፍቼ ስገባ አንተ
አንተ ኧረ ተረጋጋ።
ኧረ ተው፣ በሞት ግን አያገባንም።
ይኸውልህ በሩ አገባህም አውቃለሁ። ምንም ችግር የለም።
እሺ ገንዘብ እንክፈላ።
አልፈልግም። እኔ እገባለሁ። ዝም ብዬ ነው የምገባው። በሩ ዝጋልኝ ስገባ።
ኧረ ፈራሁት የፈራሁት ወቅቷል ወቅቷል።
ወይኔ ተውያለሁ ተውያለሁ።
ተውያለሁ ተው ስትባል
ኧረ ችግር የለም ወንድሞች፣ ችግር ወግቼዋለሁ ወግቼዋለሁ።
ምንድን ነው? ወግቼዋለሁ
ዘርግቶ ሄደ። ያለው ተመላሽ መጂሽ ሚኪ።
እስኪ ይህችን ቪዲዮ አይተን እንመለስ።
የታለች? አንተ ቪዲዮ ላይ ነው የምታየው። አሁን ነው እንደምታየው።
ትሽ አሁን ካልመጣ እናተትሙ መቼም አይመጣም።
አረ የካፍቲ ነው። አንተ ንገረው። ቪዲዮ ላይ ነው የምመጣው። እናትህ ትሙት ዝም ብለህ።
አንተ እናትህ ትሙት አትበል እናሽ። አንተ ቪዲዮ ላይ ነው የምመጣው ወይስ እዚህ ነው የምመጣው?
አታታቃ አትነግሪን እንዴ? ቪዲዮ ላይ ነው አንተ ካላወቅ።
2000 አታውቅም። እኔ መቼም ከአንቺ ጋር አልሰራም።
ሂድ ካፍት።
ትሽ።
እዚህ ጋር ካልመጣ መቼም አይመጣም። ይመችሽ አባቴ። ትራፊክ ሆነህ ከዛሬ ጀምሮ የፋሲካን ጾም እጀምራለሁ ብለህ ወስነህ ትርፍ የጫነ መኪና ስታይ your mind be like
ጠዋትም ቁርስ ቅቅል፣ ምሳም ቅቅል፣ እራትም ቅቅል። ተነገ ተቀዳሚ አስይዞ እስከ ማክሰኞ አራቱን ቀን ቅቅል በልተን።
Mind ኣችን ከባድ ነው ታውቃለህ። ጠዋትም ቁርስ ቅቅል፣ ምሳም ቅቅል፣ ራትም ቅቅል፣ ከሰኞ እስከ ሰኞ ሰባቱንም ቀን ቅቅል። ከባድ ጭንቅላት ነው ያላችሁ ትራፊኮቻችን። ሌላ ላይ ይኸውላችሁ ትራፊኮቻችን፣ እኔ መኪና ይዤ ካገኛችሁ ይህን ቀልድ እኔ ምንም ማለት ነው እኔ ምንም የማውቀው ነገር የለም። ያው መኪና የለኝም፣ ግን ቢሆንም ካያችሁኝ ምናልባት እኔ አይደለሁም የተላከልኝ ቪዲዮ ነው የማየው። እኔ ምንም የማውቀው ነገር የለም።
እኔ ምንም የማውቀው ነገር የለም። ከደም ንጹህ ነኝ።
Hey, y'all, come look at this.
ሳልራመድ በእግሬ፣ ሳልራመድ በእግሬ፣
ሳልራመድ በእግሬ፣
ስሻገር በሀሳቤ፣
ስሻገር በሀሳቤ፣
ሲያማትርሽ ባይኔ፣
ሳማትርሽ ባይኔ፣
ሲያገኝሽ በአካሌ፣
ሳገኝሽ በአካሌ።
በጣም ደስ አለው። በጣም ደስ አለኝ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
አረ ቢጫ አበባ፣ አረ የኔ ቢጫ አበባ ምን ነክቶ ነው ማለት? እሺ እሷማ ምን ታድርግ? እሺ አልቀበልም አይባልም ታውቃለህ፣ ይከብዳል። እኔ ምን የመሰልኩ ኮማንዶ አንተ መጫወቻ ይሁን።
እኔ ምን የመሰልኩ ኮማንዶ ስራ ፈትቼ ቤት ብቀመጥ ያንተ መጫወቻ ልሆን? ወይኔ በላቸው።
መሰለል ጀምረናል።
ስራ መሰለልና መሰለል ብቻ ነው።
መሰለልና መሰለል ብቻ ነው። ታላቅ ተልእኮ ነው።
አንድ ሰው ስለ አንተ ማወቅ የለበትም።
አንድ ሰው ስለ እኔ ማወቅ የለበትም። ማንነቴን ቀይሬ እንደ ስስትም ቢሆን ተቀይሬ እመጣለሁ።
እኮ እኔ እንደ ራስን ቀይረህ እንድሰልል ነው ፈልገው።
ማንነቴን መቀየር ግዴታ አለብኝ።
በቃ እንደሱ ነው ፈልገው። ቶሎ ሰርተህ ና።
የገንዘብስ ጉዳይ?
ገንዘቡ ጣጣ የለውም። አንተስ ብቻ ቆንጆ ስራ ሰርተና እኔ እከፍላለሁ።
እሺ።
አንቺ ነሽ ሰራተኛዋ?
አዎ።
ድምጿ ግን ጎርና አሞሽ ነው ድምፅሽን?
Nature nature ነው።
አዎ። እሺ አሁን ማስገባሽ ቤት በጣም የሀብታም ቤት ነው እና ቆንጆ ቆንጆ ምግብ ነው የሚፈልጉት። እስቲ ንገሪን እስቲ የምትሰሪያቸው ምግቦች ምናምን ቶሎ ቶሎ እስቲ ቶሎ ንገሪን ስለምንቸኩል።
ሙያ በልብ ነው ያረዳል።
እንዴ እንዴ ወይ እንዴ አንተ ቆይ ለምንድን ነው የማትሆን?
አጅሬ
አንተ ለምን አትሆንም?
ሁሌም
ስንት ቢከፈልህ ነው እንደዚህ የምታደርገው? ቆይ
አልተሰጠኝም ገና ነው ምንም።
ኧረ ጥፊ፣ ኧረ ይልተው ቀጥቅጦ ቀጥቅጦ ጨረሱት ታውቃለህ ወይ ሚኪ? በቃ ይቺ ጥፊ አትቀርም። ይኸውልህ ሚኪ ኤላ ምናምን አንድ ላይ ከመጡ የሆነ ሰው በጥፊ ይመታል። በተለይ ሚኪ ጥፊ በቃ አባቴ ቁርስ፣ ምሳ፣ እራት ምን ሆኖታል። ትችላለህ ግን ለማንኛውም ሚኪ አንደኛ። እሺ መኪና ውስጥ ነው።
እንዴ እንዴ ምንድን ነው?
እንዴ እንቁላል።
ምን?
ምን ሆነሽ ነው? እንቁላል ጥለሽ ነው እንዴ?
ወይኔ ውሻ ስታስጠላ እመቤቴ ነው። ማርያምን ቁጭ አድርጌው ዝም ብዬ።
አይ ጥለሽ ነው። እስቲ አንድ ያስቀምጪ ቦታው ላይ ቆይ ይመስላል።
አንተ ማርያምን ገዝተን ነው ዝም በሉት። እመቤቴ በእናትህ አትቅረጸኝ፣ ነፍስ ስጠላ።
እንቁላል ጥለሽ
ነገር መቅረጽ።
የተመታ የተመታ ባል ነው ያላት ሀገር። ወይኔ bro በአለጌ።
በዓለጌ ነውራም በዓለጌ።
Call prank part 3። እሺ።
ሰላም አለይኩም።
Part 3። እሺ።
በድረዲን ነው? በድረዲን አይደለኩም? አረ ነው። እንዴት ነው? ውይ አይደለኩም? የበድረዲን ስልክ አይደለም ወይ?
ኧረ እባክህ አገናኘኝ ፈልጌው ነው፣ ለጥብቅ ጉዳይ ፈልጌው እኮ ነው። ለስራ ሸቀል ሸቀል አድርገን ልንለያይ። አይደለሁም። አረ ነው አለ ብሎ አንተ ማነው? ማነህ አንተ? አንተ ማነህ? የምሬን እኮ ነው። አንተ ማነህ? የምሬን እኮ ነው። Okay፣ ጎብሪላው ነህ? ለበድረዲን ስጠው እስኪ። ኧረ እባክህ አትጨማለቅብኝ በእናትህ። በድረዲን አይደለሁም።
እንዴት ነው የምታስባለህ? ይህችን trend ጀመራችኋል። በፊት ነበረች ጸዴ trend ነበረች። በቃ ቲክቶክ የመጣ አካባቢ ምናምን በቃ እየተቀወጠባት ነበር። የመጣ ጫማ ደቀ ብሎ ገድግዶ አባቴ ሳዋታ። ቤቲ ከስራ ቀርታ ሸፍኝላት ተባልኩ።
ቤዛ።
አቤት አለቃ።
ቤቲ ስላልመጣች የእሷን ቦታ ሸፍነሽ
እኔ እኮ ማታ ማምሸት አልችልም። በዛ ላይ ደግሞ አጭር ቀሚስ የለኝም።
ያምሻል እንዴ? ስለምንድን ነው የምታወሪው?
ማን አንተ እኔ ምንም አልልም። ከገባ ገብቷል። ከገባ ዳይ ወደ comment እኔ ምንም አልልም። አከራይ።
ሰላም አደሩ ጋሽ። ሰላም አደሩ። እንዴት ነው?
ናርሲና።
ወይዬ።
እኔ በህይወቴ ብዙ ሰው አይቻለሁ።
እሺ።
ብዙ everything አይቻለሁ። እንዳንተ የዋህ፣ ለሰው አዛኝ፣ ሁሉ ነገር።
አረ ጋሽዬ እኔም በጣም የወደድኳችሁ አከራዊ ናችሁ። በጣም አዎ፣ ተመችተውኛል። እሺ።
ከሚመጣው የቤት ኪራይ ቤት ቆርጣለህ። ትንሽዬ ብር ስጠኝ።
ብድር? ገና 15 ቀን እኮ አልሞላኝም እኮ የቤት ኪራይ እኮ ከከፈልኩኝ።
አይ ነው።
ከሚመጣው ልቁረጥ ላበድሮት?
ቁረጥ፣ ችግር የለም።
ባለቤቶት ግን ታውቃለች?
አዎ፣ ለሁለት ፈልገህ ነው።
እሺ፣ ችግር የለም።
የኔ ልጅ እደግ አንተ።
እሺ ጋሽ።
አንተን የወለደች እናት።
ግን ገንዘቡን ግን ለምንድን ነው የፈለጉት?
ለጮቤ ልንረግጥበት።
ጮቤ?
አንተማ በዛ አይነት በቃ ተከራይ ሳትሆን ጧሪ ነው የምትሆነው። አይዞህ በቃ ምን ማድረግ አይቻልም። አይዞህ።
እንደዚህ ባይዘ ማውራው እንደዚህ ዝም ብዬ ሳይሆን ማለት እንደዚህ እንተዋወቅና ስለ ጓደኝነት ምናምን ሳይሆን እኔ አንቺን ማወቅ ነው የምፈልግሽ ምናምን ነበር የምላት። እሺ ምንድን ነው ማወቅ የምትፈልገው ምናምን ነው የምትለኝ። ከዛ ያው ወደ ቁም ነገር ምናምን መጣን። ቢያንስ አንድ አመት ከ3 ወር ምናምን በነገራችን ላይ እንደዛ ያው እሷ ሰፈር ነች ምናምን መገናኘት ምናምን ደግሞ ይመቻል። እዛው መታ ምናምን ማውራት ምናምን።
አቤት ይህ ምናምን ዛሬ ስንት ቦታ ገባሽ? መጨረሻ ምናምን ምን ሆነ?
ከዛ በኋላ ተጋባን።
አይ ተጋብታችሁ ማለት እኮ ዛሬ የተገናኘ ነው አይደል? ተጋብታችሁ የተገናኘ ነው። ግን ምናምኑ መሀል ላይ ስንት ጊዜ ፈጀ ምናምን?
ቢያንስ አንድ ወር፣ አንድ አመት ከ2 ወር ምናምን ይሆናል። በዛው ለምን የሆነ ቦታ አልወስድሽም ምናምን ሀሳብ አመጣሁኝ እኔ። እንደዚህ ንግስ የሆነ ማህበር ምናምን ለምን አብረን አንሄድም ምናምን ሀሳብ አመጣሁላት። በዛ አጋጣሚ ምናምን የሆነ መንፈሳዊ ቦታ ስንሄድ
እሺ አስቤዛ ምናምን አልቋል ነው የምትላት? ሲያልቅ ቤት ውስጥ አስቤዛ ምናምን አልቋል ነው የምትላት?
አይ አልላትም እንደዛ።
ምንድን ነው የምትላት?
ይኸው ማለት ከተጋባን በኋላማ ማለት እኔ ስመጣ ትደውልልኛለች። ይሄን አምጣልኝ ምናምን ስትለኝ አመጣላታለሁ።
ቀይን ያልኩት
ምናምን ይኸውላችሁ ምናምን አንዳንዴ ምናምን በቃ አለ ይፈጠራል እንደዚህ አይነት ነገር ምናምን እና ችግር የለውም። አሁን እናንተም ዝም ብላችሁ ይሄን channel subscribe ምናምን ብታረጉ፣ like ምናምን ምናምን ብታረጉ peace ነው በቃ ችግር የለም። ደግሞ ያው ላለፉት ሳምንቶች የኢቢኤሷ መቅደስ ደበሳይ በኢቢኤስ ላይ እየታየች አልነበረም እና ብዙ መላምቶች ነበሩ። ኢቢኤስ አባሯታል፣ ከኢቢኤስ ለቃለች ምናምን እየተባለ በጣም ሲወራ ነበረ እና እስኪ እሷ መጣ ምላሽ ሰጣለች ከኢቢኤስ እንደለቀቀች እና ደግሞ ወዴት እንደገባችም ተናግራለች። እስኪ አብረን እንመልከተው። እያለቀሰች የተናገረችው ነገር አለ። ለማንኛውም አብረን የእሷን ቪዲዮ እንመልከተው እና እናወራበት።
ለማንኛውም ከዛሬ ጀምሮ የምትወዱት፣ የምትጠብቁት፣ እኔን ማየት የምትናፍቁ ሁሉ እሑድን በኢቢኤስ ላይ ታገኙኛላችሁ ብል በጣም ደስ ይለኝ ነበረ። ከዚህ በኋላ ምናልባት እኔና እናንተ የምንገናኘው በዚህ መድረክ ላይ ብቻ ነው። እንግዲህ እናንተን ተስፋ በማድረግ ማለት ይቻላል በ marketing አካባቢ ያላችሁ፣ በተለያዩ የስራ ዘርፎች ውስጥ ያላችሁ፣ በተለይም የኔን አቅም የኔን ኃይል የምታውቁ፣ ለስራ ያለኝን ጉጉት የምታውቁ፣ የምትመለከቱን ወዳጆቼ፣ የምታከብሩኝ፣ ከልጅ እስከ አዋቂ ከሁሉ ቦታ ከሀገር ውስጥ እስከ ውጭ ያላችሁ በሙሉ ወዳጆቼ እናንተን ኩራት በማድረግ እናንተን ተገን በማድረግ ነው እና ይሄ ትልቅ መድረክ የተከፈተው። በጣም ብዙ ደሳስ የሚሉ ቁም ነገር ያላቸው፣ ጨዋታ ያላቸው፣ አዲስ ነገር ያላቸው፣ በጣም ቆንጆ ጥሩ ናቸው። የእውነት እናንተን የሚመጥን እናንተን የሚያከብር በጣም ብዙ ዘርፉ ላይ እንግዲህ አንድ እርምጃ ከፍ የሚያደርግ ተጽዕኖ የሚፈጥር መድረክ ይሆናል ብለን እናምናለን። ተስፋ እናደርጋለን። ትንሽ ይርቃል ግን እናምናለን። ከዚህ በኋላ ቤተሰባችን ሁኑ። ይህንን እንግዲህ መድረክ ይህንን ትልቅ ሚዲያ እንድትቀላቀሉ ጋብዛችኋለሁ። Subscribe አድርጉ፣ like አድርጉ፣ share አድርጉ። ለወዳጆቻችሁ ይጠቅማል ለምትሏቸው ሁሉ ላኩ። ይህ ብርቅዬ ሚዲያ ነው። ብዙ ትልልቅ ስራዎችን፣ ብዙ ቁም ነገሮችን፣ ብዙ አዲስ ነገሮችን ይዘን የምንመጣበት ትፈልጋላችሁ። ሌላ ውጭ ያላችሁ በስደት የምትመጥን እንግዲህ በጣም ይቅርታ አድርጉልኝ። በዚህ እንኳን አዲስ ቤት ማልቀስ ተገቢ አልነበረም፣ ግን ሁላችሁንም እጅግ አድርጌ አመሰግናለሁ። በተለይ በብዙ ከባድ በነበሩ የህይወት ጊዜያቶች ሁሉ በጣም ብዙ ወዳጆች አብራችሁ ናችሁ። በጣም ከባድ የፈተና ጊዜያቶቼን አብረን አልፈናል፣ አብረን አልቅሰናል፣ አብረን ተደስተናል፣ አብረን ብዙ ጉዞ ተጉዘናል እና መቼስ ምን እላለሁ፣ እግዚአብሔር መልካሙን ነገር ሁሉ ለሁላችሁም፣ መልካም ለምታስቡ ለማታስቡም እንዲሁ ልቦና ሰጥቶ እንድንመለስ ነው የምመኘው። በጣም አመሰግናችኋለሁ ወዳጆቼ። በመንገድ ስታገኙ መኪና
መቅዳችን እንኳን ደህና መጣሽልን ወደ ዩቲዩብ፣ እንኳን በሰላም መጣሽልን ብለናል። ያው ቤተሰብ ግዴታ ነው፣ ገብታችኋል። Subscribe እያደረግን መቅዳችን እንወድሻለን። የምር የምር በጣም የምትመቸኝ በጣም ጠንካራ ሴት ነችና ትመችናለሽ ነው የምልሽ፣ ትመችናለሽ። ያው በዚህ ብቻ አይደለም የሚያበቃው የመቅዲ ነገር። ያው አባይ ቲቪ ላይም ገብታለች፣ ወደ አባይ ቲቪ ተቀላቅላለች። እሱንም ቪዲዮ አብረን እንመልከተዋ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ አባይ።
እንኳን ደህና መጣሽ መቅዲ።
እንኳን ደህና ቆየኸኝ አቶ ግሩም፣ እንዴት ነህ?
የኢትዮጵያ ምርጥ ወደ ሆነው ወደ አባይ ቴሌቪዥን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ አባዮች። በጣም አመሰግናለሁ። ስለተገናኘን ደስ ብሎኛል። ቤተሰባዊነት ስሜት አለው። ከበሩ ጀምሮ ስመጣ በጥሩ ቤተሰባዊነት ፈገግታ፣ የኔነት ስሜት ነው የተቀበላችሁኝና በጣም ደስተኛ ነኝ። እንኳን ደህና ቆያችሁኝ።
የኢትዮጵያ ምርጥ የሆነው አባይ ቴሌቪዥን አየር ላይ ከወጣ 3 ዓመቱ ነው።
ብቻ ለማንኛውም ቪዲዮን አናርዝመው፣ ቪዲዮ እንዳይረዝምባችሁ ሁሉ ቪዲዮ ማየት ከፈለጋችሁ የመቅዲ ዩቲዩብ ቻናል ላይም ገብታችሁ ማየት ትችላላችሁ። መቅዲ ሚዲያ ብላችሁ plus ደግሞ የአባይ ቲቪ ላይም ገብታችሁ ማየት ትችላላችሁ። እኛ ያው ፈታ ለማለት እና ትንሽ እንኳን ደስ አለሽ ምናምን ለማለት ያክል የገባ ነው። የቅድሟ የሰውየው ቃል ምናምን ትለው በቃ እኔ ጋር መጣለች በሰከንድ ብቻ ይመቻችሁ ምናምን። ለማንኛውም የዛሬ ቪዲዮ ይመስል ነበር። ቅልጣፍ እንድቅድቅ ዘና እንዳላችሁ በጣም አልጠራጠርም። በቀጣይ ፏፏ ባሉ ቪዲዮዎች እንገናኛለን። እስከዛው ድረስ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። እወዳችኋለሁ። ይህን channel subscribe ያላደረጋችሁ subscribe ማድረጋችሁ እንዳትረሱ። ቪዲዮን ደግሞ like አድርጋችሁ ብዙ ሰው ጋር እንዲደርስ እርዱኝ፣ እርዱኝ። ምን ችግር አለ? እኔ ወንድማችሁ አይደለሁ? ደግፍ አድርጉኝ፣ እኔ ቆሰቁሰዋለሁ። ብቻ ይመቻችሁ። አዲስ ነገር ካለ ደውሉልኝ። እንደተለመደው እወዳችኋለሁ። ይመቻችሁ።